ሪከርዱን እኮ እንደምትሰብረው የታወቀ ነበረ። ልጅቷ ማነች? ሀይሚዬ ነች። የእሷ ድምቀት ደግሞ ብሩኬ ነው። ሁለት ድምቀቶች ታዲያ ተገናኝተው ሪከርዱ ባይሰበር ነበር የሚገርመኝ። ሰላም ለእናንተ ውድና እየተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንኳን ለብርሃነ መስቀሉ እንኳን አደረሳችሁ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እኛም በያለንበት ሰላም እንሆን። ዛሬ እንደምታውቁት ብሩኬና ሀይሚ በጋቢሾው surprise ተደርገዋል። ከአንድም ሁለት ከሁለትም ደግሞ ሶስት surprise ይገባቸዋል፣ እንደውም ያንሳቸዋል። ምክንያቱም ልጆቹ እነማን ናቸው? ሀይሚና ብሩኬ ናቸው። ከሰው ዓይን ያውጣችሁ። እንግዲህ ዛሬ እንዴት ልበላችሁ፣ የእውነት በጣም ደስ ብሎኛል። እውነት ለመናገር ሀይሚዬ ባለፈው interview ስትደረግ እንዴት ነው ቃላቶቿ ጣፋጭ፣ አንደበተ ርቱዕ እጅጉን ደስ የሚል፣ እያንዳንዱ ቃላቶቿ የሚገርም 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 በማስተዋል የተሞላ ነበረ። በጣም ደስ የሚል ንግግር፣ ብዙ ነገርም ተምሬያለሁ ከሷ እውነት እላችኋለሁ። እና ዛሬ ደግሞ ሪከርዱን ተሰብራ እንግዲህ ያው ባንቺ ነው ብሏል ብሩኬም ባንቺ፣ እንደገና ደግሞ በእናንተም በመዳም ቅመሞች share በማድረግ ደጋፊዎች ሪከርዱን እንዲሰብር አድርጋችኋል። ለእናንተም ደግሞ ምስጋና ይገባችኋል እንቁዎቹ። እኛም like እያደረግን ደስ ይላል። የሰው ልጅ የለፋበትን ሲያገኝ እንደዚህ ደግሞ ውጤቱን ሲያይ ደግሞ እጅጉን በጣም ደስ ይላል። የእውነት ዛሬ ደግሞ ሀይሚዬ እንዴት ልበላችሁ፣ ቤታችሁ ውስጥ አስባችሁታል? ቡና አፍልታችሁ ቢጃማችሁ ለብሳችሁ ምናምን ነገር ወይኔ ትላላችሁ እና እውነት ለመናገር በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ስለምወዳቸው ነው። የእውነት በጣም ነው የምወዳቸው። በቃ የእነሱን በቃ መከታተል ምናምን ስራዬ። እንዳልኳችሁ ባለፈው ሳራና ቻንድራ ድሮ በጣም ነበር የምንወዳቸው አይደለ? አሁን ደግሞ እነሱ ሀይሚና ብሩኬ ደግሞ እጥፍ ድርብ ሆነዋል እና እግዚአብሔር የልባችሁን መሻት ይፈጽምላችሁ፣ መጨረሻችሁን ያሳምርላችሁ፣ ያጣምራችሁ፣ በፍቅር አንድ ያርጋችሁ ነው የምለው። ሌላ ምንም አልላችሁም እና ስለምንወዳቸው ነው። ግን ሁሉን ነገር የሚፈጽም ደግሞ እግዚአብሔር ነው እና እንግዲህ በኩሪፍቱም ዘና ፈታ እንደሚሉም ሽልማትም ተነግሯቸዋል እና እንግዲህ ዘና ፈሽ እንደሚሉ ደግሞ ነገ ደግሞ መስቀል ነው። መስቀል እንደመሆኑ ደግሞ እንዴት ብለው እንደሚመጡ ደግሞ በተስፋ እንጠብቃቸዋለን። እነሱ አበባዎች ናቸውና ብሩኬን ደግሞ prank አድርገውታል። ምስኪን በጣም እንትን ብሎ ነበር፣ ተናደድኩኝ አለ። ምክንያቱም ሀይሚዬን የሚያውቃት በሚያውቃት ልክ ያውቃታልና እንደዛ ሲለው ደግሞ እሱ የእውነት ነበር የመሰለውና ተናዷል። እና እሷ ደግሞ ያው የ prank ሰይጣን አለብሽ አይደል የሚላት እና ያው ለጨዋታው ድምቀት ጣል ለማድረግ ነው እንጂ በእሱ እንኳ ጨክን አይደለም፣ በብሩኬ ጨክን አይደለም። እና ደስ ይላል የእውነት ማለት ነው። እንደዚህ አይነት ጓደኛ ማግኘት፣ የሰው መውደድ ማግኘት በጣም ደስ ይላል። እና ያው አንዳንድ ጊዜ ደግሞ commenter ኦች ደግሞ የምሰጡት ሀሳብ በጣም ከባድ ከባድ comment ኦች አሉ በነገራችን ላይ። እና እንግዲህ ሁሉም እግዚአብሔር የፈቀደው ነው የሚሆነው። ከዛ መቀጠል እንግዲህ እኛ የምናውቃቸው እንደዚህ በቪዲዮ ነው የምናውቃቸው። ሰው በቪዲዮ እና በአካል በጣም የተለያየ ነው። እኛ የምናውቀው የ30 ደቂቃ ቪዲዮ ወይም የ25 ደቂቃ ቪዲዮ ነው የምናውቀው። ከዛ ውጭ ደግሞ ኑሯቸውን ህይወታቸውን ደግሞ እነሱ ናቸው የሚያውቁት። እና አንዳንድ ጊዜ ለዛ ሰውም ደግሞ ለምንናገራቸው ቃላቶች ደግሞ ለዛም ሰው ደግሞ ለሚቀበለው ሰው ደግሞ ያስከፋው ይሆን ብለን ጥፋትም ካለ ደግሞ እንደ ምክር መለገስ፣ ይሄ ነገር ትክክል አይደለም፣ ይሄ ነገር ደግሞ እንደዚህ ቢሆን ብሎ ማስተካከል መጻፍ ችግር የለውም። ግን እንደዚህ ነው እንደዚህ ነው ሲባል ትንሽ ይከብዳል አይደለ? ልጆችም ወጣቶች ናቸው፣ ገና መስራት ብዙ ነገር የሚጠበቅባቸው ልጆች ናቸው፣ መስራት የሚችሉ ልጆች ናቸው። እና commenter ኦች ደግሞ አንዳንድ commenter ኦች የምጽፉት ነገር በጣም ከባድ ነው እና የምንጽፈውን ነገር እያስተዋልን ብንጽፍ ብዬ በዚሁ መልእክቴን ማስተላለፍ እፈልጋለሁ ማለት ነው። እና ዛሬ እንግዲህ እንደምታውቁት እንግዲህ በጣም አስባችሁታል፣ ሀይሚዬና ብሩኬ ቢጣመሩ ከእንደዚህ አይነት ቤት ቢኖሩ ብላችሁ አስባችሁታል? ቡና አፍልተው የሆነ በጣም ደስ ይላል፣ ደስ ይላል፣ ደስ ይላል። ብቻ አይገልጸውም እና እውነት ለመናገር በጣም ደስ ብሎኛል። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ፍቅርን አንድነትን እግዚአብሔር አምላክ ያድለን፣ ማስተዋልን ያድለን። እኛም ደግሞ ባለንበት አገር በየቦታው የመዳም ቅመሞች እንዳይከፋችሁ እሺ። ሁልጊዜም እግዚአብሔር ከኛ ጋር ነው። እሺ፣ ሁልጊዜም እግዚአብሔር ከኛ ጋር ነው። እግዚአብሔር ሲፈቅድ፣ እግዚአብሔር ወዶ ሲፈቅድ በሰላም ደግሞ ሀገራችን ገብተን ደግሞ ከቤተሰቦቻችን ጋር ከምንወዳቸው ሰዎች ጋር ለማሳለፍ ያብቃን። የሀሳባችንን አሳክተን የተመኘነውን አግኝተን እግዚአብሔር በሰላም ያደርሰን ማለት እፈልጋለሁኝ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከወደዳችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ፣ አበረታቱኝ። እንግዲህ ያው በሌላ በሌላ ቪዲዮ እስከምንገናኝ ማለት ነው እና እግዚአብሔር አሁንም በድጋሚ እግዚአብሔር ሀገራችንን ሰላም ያደርግልን። መልካም በዓል ይሁንላችሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።